The mean of three number is 18። አሁን ደግሞ ከቅድሙ በተለየ መንገድ the mean of three number is 18፣ የሶስት ቁጥሮች አማካይ ውጤታቸው ወይም mean ኣቸው 18 ነው። እንዲሁም የአምስት ቁጥሮች mean ደግሞ 24 ነው። አጠቃላይ ቁጥሮቹ ብዛታቸው ስንት ነው? 8። ስለዚህ find mean of all eight number። ስለዚህ የስምንቱንም ቁጥሮች mean ኣቸውን ወይም አማካይ ውጤታቸውን እንፈልጋለን። መጀመሪያ የተሰጠን N two ወይም number two፣ N one ወይም number one ማለት መጀመሪያ የተሰጠን የ data ው ብዛት 3 ነው። Mean ኡ ደግሞ ስንት ነው? 18። ከዛ N two ደግሞ ወይም number two ሁለተኛ የተሰጠን የ data ብዛት ደግሞ 5 ነው። Mean two ደግሞ ወይም ሁለተኛው የተሰጠን የአምስት ብዛት ያለው ደግሞ mean ኡ 24 ነው። ስለዚህ የምንፈልገው N total ማለት ደግሞ አጠቃላይ የቁጥሮቹ ብዛት 8 ይሆናል ማለት ነው። ስለዚህ አሁን እኛ የምንፈልገው require mean of N total፣ የስምንቱንም mean ወይም አማካይ ውጤት እንፈልጋለን። በመጀመሪያ let A and B are the value of data። ለምሳሌ A እና B የተሰጠን የ data ድምር ወይም value ቢሆን mean one is equal to A over N one። ይሄ ማለት የ mean formula mean is equal to sum of value over number of value ነው። ስለዚህ mean one መጀመሪያ የ mean one እንፈልጋለን። Mean one is equal to sum of value ስለማናቅ፣ ድምሩን ስለማናቅ A ብለን እንሰይማለን። ከስር ደግሞ number of value ደግሞ N one ይሆናል ማለት ነው። ስለዚህ አሁን mean one ተሰጥቶናል 18፣ sum of value ደግሞ A አናቅም። ስለዚህ A over number of value የመጀመሪያው የ mean one ብዛቱ ደግሞ 3 ነው። ስለዚህ ሲካፈል ለሶስት የ A ዋጋ 54 ይመጣል ማለት ነው በ criss cross። ስለዚህ የ A ዋጋ 54፣ mean two ደግሞ mean two is equal to B over N two፣ N two ደግሞ ብዛቱ ማለት ነው። ስለዚህ mean two 24 ነው፣ እኩል ይሆናል B over 5 ወይም N two የተሰጠን 5 ነው። ስለዚህ የ B ዋጋ 120 ይመጣል ማለት ነው። ስለዚህ በመቀጠል mean is equal to A plus B over N total። ስለዚህ የ A ዋጋ 54፣ B ዋጋ 120፣ 54 ሲደመር 120፣ N total የተሰጠን ደግሞ 8 ነው። ስለዚህ ሲካፈል ለስምንት ስለዚህ ስንት ይሆናል ማለት ነው? አጠቃላይ 21.75። ስለዚህ የሶስት ቁጥሮች mean ኣቸው 18 ከሆነ የአምስቱ ቁጥሮች mean ኣቸው ደግሞ 24 ከሆነ አጠቃላይ የስምንቱን ቁጥሮች mean 21.75 ይሆናል ማለት ነው። Question number 4. Let the given data is 2, 7, 5, 10, 6, 8, 3, 7. Then find the following. የተሰጠን data እነዚህ ቁጥሮች ቢሆኑ የሚከተሉትን እንፈልጋለን። የመጀመሪያው mean፣ median፣ mode and range። የመጀመሪያው solution ኣችን የሚሆነው የተሰጠንን ማውጣት ነው። ስለዚህ የተሰጠን data የምታዩት ቁጥር ነው። እዚህ ጋር የምትመለከቱት ቁጥር የተሰጠን data ነው። በመቀጠል number ኡ ደግሞ 8 ነው ወይም ደግሞ የ data ው ብዛት 8 ይሆናል። ከዛም mean ኡን እንፈልጋለን። Mean ደግሞ formula ው sum of value over number of value ነው። ስለዚህ sum of value የተሰጡን ቁጥሮች እነዚህ ናቸው። Number of value ደግሞ 8 ይሆናል። ስለዚህ እዚህ ጋር 8፣ mean ኡ 6 ይመጣል ማለት ነው። ስለዚህ ድምራቸው ለብዛታቸው ሲካፈል mean ኡ 6 ይመጣል። ሁለተኛው ደግሞ median ነው። Median ደግሞ የመጀመሪያ ሁለተኛው ደግሞ mode ነው። Mode ደግሞ በአንድ data ውስጥ የተደገመ ቁጥር ወይም የድግግሞሽን ያሳያል ብለናል። ስለዚህ በዚህ data የተደገመው ቁጥር ማን ነው? 7 ነው። 7 እዚህ ጋር እና መጨረሻ ላይ ሁለቴ ተጽፏል። ስለዚህ mode ኡ 7 ይሆናል ማለት ነው። ሶስተኛው median ነው። Median በመጀመሪያ arrange ወይም በቅደም ተከተል እናስቀምጣለን። Arrange by ascending ማለት arrange by increasing order ማለት ነው። ወይም ከትንሽ ወደ ትልቅ arrange ስናደርገው። ስለዚህ ምን ይሆናል? 2፣ 3፣ 5፣ 6፣ 7፣ 7፣ 8 ይሆናል ማለት ነው። ስለዚህ አሁን የምናደርገው ሁለተኛ step ኣችን የተሰጠን data ብዛቱ ወይም ደግሞ የተሰጠን የ data ው ብዛት እዚህ ጋር ሰጥቶናል። N 8 ነው ወይም number of value 8 ነው። ስለዚህ ምን ይሆናል? በዚህ data ውስጥ 8 even ከሆነ መሀል ላይ ያሉት ሁለቱ ቁጥሮች ድምራቸውን ለሁለት እናካፍላለን። መሀል ላይ ያሉት ሁለቱ ቁጥሮች 6 እና 7 ሲደመር ለሁለት ይሆናል፣ ሲካፈል ለሁለት።
ስለዚህ 6 ሲደመር 7 ሲካፈል ለሁለት 6.8 ይሆናል ማለት ነው median ኑ። ሌላኛው ደግሞ range ነው። Range ደግሞ high value minus low value ይሆናል። High value ማለት ትልቁ ቁጥር ስንት ነው? ትልቁ ቁጥር እዚህ ጋር የምታዩት 10 ነው። ትንሹ ደግሞ 2 ነው። ስለዚህ 10 ሲቀነስ 2 8 ይመጣል ማለት ነው range ኡ።